ልጄ ልጄ ተና ልጇ አፈር በላት። ልጄ ምሰሶዋ ልጄ ቤቴ ኑሮ ትዳሬ ልጄ እሷ ትወርድም አላውቀውም። እነሱ እዛ ስር ነበር የሚቀመጡት ሶፋ ላይ እነሱ ናቸው ነበር ያጉት።
እንደዛው እያዳመኩ እያለ ድንጋይ ወርዶ ጣራው ላይ ሲያርፍ ሰማሁት። ከእኔ ጎን ያለችው ጋር ድጋሚ ሄጄ ለማንኳኳት ጊዜ አልሰጠኝም። ወደ ተደረመሰ። መጀመሪያው እኔ ላይ ነው። ከዛ ልጅና ሚስቴን ይዤ በመውጣቴ ተርፌያለሁ።
ሰላም ሰላም፣ እንዴት ናችሁ? ውድ ቻናላችን ተከታታዮች በያላችሁበት የዓለም ዳርቻ ሰላም፣ ፍቅር፣ ጤና መትረፍረፍ ይሁንላችሁ እላለሁ። ውድ ተመልካቾቻችን በሀገራችን በኢትዮጵያ በመዲናችን በአዲስ አበባ በቂርቆስ ክፍለ ከተማ ጎተራ አካባቢ ወንጌላዊት ህንጻ ጀርባ ከሌሊቱ 9 ሰዓት 10 ሰዓት አካባቢ ላይ እናትና ልጅ በተኙበት የመንገድ ግንብ ተደርምሶ ህይወታቸው አልፏል። ሌሎች ዝርዝሮችንም ይዤላችሁ መጥቻለሁ። እስከ መጨረሻው ድረስ አብራችሁን ቆዩ። ውድ ተመልካቾቻችን በመዲናችን በአዲስ አበባ እንግዲህ ብዙ መንገዶችን አይታችሁ ከሆነ የነ ቶሎ ቶሎ ቤት ግድግዳው ሰንበሌጥ እየሆነ በተሰሩ በማግስታቸው በሳምንታቸው እየፈራረሱ፣ በተጨማሪም ጥናት ያልተጠናባት ህብረተሰቡን አካባቢውን ያላገናዘበ ጥናት ያልተደረገበት ስራ እየተሰራ አደጋዎች እየበዙ ነው ያሉት። ከዚህ መካከል በዛሬው አደጋ ሊደርስ የቻለበት የቤቱ መሰረትና የመንገዱ መሰረት እኩል በሆነ ባለበት ሁኔታ መንገዱ ላይ የመንገዱ ማተሪያሎች እየተጨመሩ ሲሄድ መንገዱ ወደ ላይ ከፍ እያለ ቤቱ ዝቅ እዛው ባለበት 5-6 ሜትር ልዩነት ባለበት ሁኔታ ከላይ መንገድ ከታች መኖሪያ ቤት ሆኖ ቀጥሏል። ይሄ ኮንስትራክሽን ባለሙያዎችን ይመለከታል፣ መንገድ ትራንስፖርትን ይመለከታል። ወደ ተመልካቾቻችን ጥናት ተደርጎ አስፈላጊ ከሆነም ቤቶቹ መነሳት ካለባቸውም ቤቶቹ መነሳት ሲገባቸው ቤቶቹ እዛው ባሉበት መሰረታቸው እዛው ዝቅ እንዳለ መንገዱ ደግሞ ከፍ ብሎ ኖረዋል። ውሃ ሲሸረሽረው ቆይቶ እየመነጨ መንገዱ መደገፊያ ይሆናል ተብሎ የተሰራው ግንብ ራሱ ተደርምሶ መኖሪያ ቤቶች ላይ ወድቆ የሰው ህይወት ሊያልፍ ችሏል። ብሎም እዛው የሚኖሩትን የተከራዮችንም የአከራዮችን ንብረት አውድሟል። በእርግጥ ድንጋይ ሲንከባለል የሰሙ ሰዎች ንብረት ማውጣት ባይችሉም ራሳቸውን ያወጡም አሉ። ጉዳት ደርሶባቸውም በኮርኒስም በዛም ብለው መውጣት የቻሉ አሉ። መውጣት ያልቻለችው እናት ግን በተኛችበት የ7 ዓመት ልጇን አቅፋ በተኛችበት የተደረመሰው ግንብ ቤቱ ላይ ወድቆ በህይወት ልትወጣ አልቻለችም። ከነ ልጇ ወዲያው ህይወቱ አልፏል። ውድ ተመልካቾቻችን ለሞቱት እናትና ልጅ ነፍሳቸውን በአጸደ ገነት ያኖራት ማለት ፈልጋለሁ። ነፍስ ይማር። ለአባቷ መጽናናትን እመኛለሁ። በተጨማሪም ንብረታቸውን ላጡ አከራዮችም ሆኑ ተከራዮችም በእርግጥ ልጅና ሚስቱን ነው እንጂ ይዞ የወጣው ምንም ንብረት አልወጣም። ለጊዜው እንግዲህ መከራየት እስከምችል መቋቋም እስከምችል ድረስ በአንዱ ቤተክርስቲያን ልጄንና ሚስቴን ይዤ ወድቃለሁ ብሏልና ውድ ተመልካቾቻችን ኢትዮጵያዊነታችን እንግዲህ መረዳዳት መተጋገዝ ነውና በቻላችሁት በአቅማችሁ እንግዲህ እርዱት ማለት ፈልጋለሁ። እርዷቸው። እዛ አካባቢ ያላችሁም በሌላ ቦታም ያላችሁ በቻላችሁት ነገር እርዷቸው። እንግዲህ በአንድ ቀን ተከራይቶ መኖርም ቢሆን በአንድ ቀን ያለን ልብስ ምንም ምንም ማጣት ቀላል ነገር አይደለምና ምንም ነገር ይዘው አልወጡም። ያለው ነገር በሙሉ እዛው ግንብ ወድቆበት ወድሟል። አራት ቤት አካባቢ ግንብ ወድቆበት ወድሟል አጠቃላይ። ነገር ግን እኔ ማስተላለፍ የምፈልገው ለመንገድ ትራንስፖርትና ለኮንስትራክሽን ባለሙያዎች በሙሉ አንድን ስራ ስንሰራ ለገንዘብ ብቻ ባይሆን ጥሩ ነው። በተለይ ባለሙያዎች ሙያውን ታውቁታላችሁ። እኔ ሙያው ውስጥ አይደለሁም፣ ሙያውን አላውቀውም። ነገር ግን ብዙ እንደዚህ ያለ ክፍተቶች እናያለን። ከመንገድ ስር ወደ ታች 5 ሜትር 6 ሜትር ቤት ርቀት ያለው ብዙ ጊዜ አደጋ ይገጥማቸዋል። አንዳንድ ጊዜ ደግሞ መንገዱ በጣም ዝቅ ይላል። የቀለበት መንገድ የተሰራበት አካባቢ ስናይ ደግሞ መንገዱ በጣም ዝቅ ይላል፣ ቤቱ ተራራ ላይ ይቀራል። ማለት በተቆፈረው ሊሰራ መንገዱ ሊሰራ በተስተካከለው ምክንያት ማለት ነው። ከተራራ ላይ ወድቆ የሚሰበሩ ወድቀው የሚሞቱ በጣም ብዙ ሰዎች አሉና መንገድ ስንሰራ አጠቃላይ ሰፈሩን አካባቢውን ያገናዘበ ቢሆን ጥሩ ነው ማለት እፈልጋለሁኝ። ዛሬም ደግሞ ይኸው የእናትና ልጅ ህይወት ማለፍ፣ የተከራዮችም ሆነ የአከራዮች ንብረት መውደም፣ ሜዳ ላይ መውደቅ ምክንያት ሆናቸዋል። እና ኮንስትራክሽን ባለሙያዎች ይሄን ነገር ከግንዛቤ ብናስገባው ብዬ ማለት ፈልጋለሁ። ውድ ተመልካቾቻችን የሟች አባት ሀዘናቸው በጣም ከባድ ነው። ስቅስቅ ብለዋል። በሌሉበት ነው። አጋጣሚ እሳቸው አዳሪ ተረኛ ስለነበሩ ስራ ቦታ ስለነበሩ ነው እሳቸው ሊተርፉ የቻሉት። ስራ ቦታ ባሉበት ነው እንግዲህ ይህ አደጋ የደረሰውና ልጃቸውን አጥተዋል። የልጅ ልጃቸውን አጥተዋል። መጽናናትን እመኛለሁኝ ውድ ተመልካቾቻችን። በተጨማሪም ልጅንም የልጅ ልጅንም በአንድ ቀን ማጣት ቀላል አይደለምና ለአባቷ መጽናናትን እመኛለሁኝ። በተጨማሪም ቅድም እንደነገርኳችሁ እዛ አካባቢ ያላችሁት እንግዲህ ለእርዳታ ቅርብ ናችሁ ብዬ አስባለሁኝ። በተጨማሪም ደግሞ የትም ቦታ ያላችሁት ሁላችሁም በውጭም በሀገር ውስጥም ያላችሁ ኢትዮጵያን በሙሉ እዛ አካባቢ እንግዲህ በድንገት አደጋ ድንገት ነው፣ አያማክርም፣ ሳያማክር ነው የሚመጣውና ባሉበት ሁኔታ በጣም ከባድ ነው ያሉበት ሁኔታ መንገድ ላይ እንግዲህ መውደቃቸው ነውና በቻላችሁት ነገር አነሰን በዛ ሳትሉ እገዟቸው፣ እርዷቸው። ይህ ማለት እፈልጋለሁ። በተጨማሪም ሀገራችን ሰላም እንድትሆን የሰላም የፍቅር ተምሳሌት እንድትሆን ሁላችንም በየእምነታችን እንጸልይ እንለምን ማለት ፈልጋለሁኝ። ሀገራችን ሰላም ትሁንልን። የዛሬው ቪዲዮአችን ይህን ይመስላል። እስከ መጨረሻው ድረስ ስለተከታተላችሁኝ እጅግ አድርጌ አመሰግናለሁ። ለወቅታዊና ተአማኝ መረጃ ለማግኘት አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። ውዴታችሁን ለመግለጽ like፣ ሀሳብ አስተያየታችሁን ለመግለጽ ደግሞ comment ላይ ገብታችሁ ጻፉልኝ። በሌላ ቪዲዮ እስከምንገናኝ ቸር ሰንብቱ።